ለኦርቶዶክስ ወንድምና እህቶች ትልቅ ጥያቄ አለኝ። ቆይ ለምንድን ነው ወደ መላእክት የምትጸልዩት? መጽሐፍ ቅዱስ በግልጽ ጸሎት ወደ እግዚአብሔር መደረግ እንዳለበት ይናገራል። ማለት አውቃለሁ መላእክት እኮ ይረዱናል፣ ያግዙናል። ነገር ግን እኛ እርዱን፣ አግዙን ብለን ስለለመናቸው ሳይሆን እኛ የምንጸልየው ወደ እግዚአብሔር ነው። ከዛ እግዚአብሔር እኛን እንዲያገለግሉን ይልካቸዋል። መዝሙር 91ም እንደሚናገረው በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ነው የሚለው። ስለዚህ መላእክት ጸሎትን ሰምተው የመመለስ ብቃት የላቸውም። ጸሎትን ሰምቶ የሚመልሰው እግዚአብሔር ብቻ ነው። ዕብራውያን ምዕራፍ 1 ቁጥር 14 እንደሚናገረው መላእክት መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት ናቸው ነው የሚለው። በተለይ በተለይ ደግሞ ለመላእክት የምትሰግዱ ሰዎች እንዴ፣ የዮሐንስ ራእይ ምዕራፍ 22 ላይ እኮ ሐዋርያው ዮሐንስ ራእዩን ላሳየው መልአክ ሊሰግድለት ሲንበረከክ የመልአኩ የመጀመሪያው ንግግር ምን እንደነበረ ታስታውሳላችሁ? እንደዚህ ነው ያለው፣ እንዳታደርገው ተጠንቀቅ። ይሄ ስግደት የክብር ነው የአምልኮ ነው ብሎ አልጠየቀውም። የመጀመሪያው ንግግር እንዳታደርገው ተጠንቀቅ። ከዛ ምን አለው? ከአንተ ጋር ከወንድሞች ከነቢያትም ጋር ይህንንም መጽሐፍ ሰምተው ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው። ዛሬም ለመላእክት ልትሰግዱ ስትሉ መላእክቶች ተመሳሳይ ንግግር ነው የሚናገሯችሁ። እንዳታደርጉት ተጠንቀቁ፣ ለእግዚአብሔር ብቻ ስገዱ እያሏችሁ ነው ማለት ነው። ስለዚህ ትልቅ ጥያቄ አለኝ። እናንተ ቆይ እያመለካችሁ ያላችሁት ፈጣሪን ነው ወይስ ፍጡርን?